በባለፈው ቪዲዮ ላይ ሰባቱን የገሃነም እህትማማቾች የቤተ መቅደሱን መሰረት እንዲቆፍሩ ካዘዛቸው በኋላ ሌላ መንፈስ ወደ እሱ እንዲመጣ አዘዘ። ይህን ተከትሎ አንድ እርኩስ መንፈስ ወደ እሱ መጣ። ይህ መንፈስ እስካሁን ከመጡት መናፍስቶች ለየት ያለ ገጽታ ያለው ሲሆን አንገቱ ላይ ጭንቅላት የሌለውም ነበር። በተቃራኒው ጭንቅላቱ በእጆቹ የተያዙ ሲሆን ከተቆረጠው አንገቱ ላይ የሚነድ እሳት ነበር። ንጉሥ ሰለሞንም ሲመለከተው በመገረም ስሜት ሆኖ ጥያቄውን ጀመረ። እስኪ ንገረኝ፣ አንተ ማን ነህ?
እኔ ቅናት እባላለሁ። ለእኔ የሚሆን ስለምፈልግ ራሶችን መብላት ያስደስተኛል። ምንም ያህል ብበላ ግን በቂ አይደለም። በተለይ እንዳንተ አይነት ጭንቅላት ለማግኘት እጨነቃለሁ።
ንጉሥ ሰለሞንም ይህንን ሲሰማ በቀለበቱ አሰረው። ያም መንፈስ ከሰማይ ወደ ምድር በኃይል ከወደቀ በኋላ ማልቀስ ጀመረ።
ወዮልኝ እኔ ወዴት ነው የመጣሁት? አንተ ከሃዲ ኦርኔስ ሆይ ማየት አልችልም።
እዚህ ጋር አንድ ነገር እንረዳለን። ከዚህ በፊት በሰራሁላችሁ ቪዲዮ ላይ ኦርኔስ በቀለበቱ ከታሰረ በኋላ የአጋንንት ልዑል ብዔልዜቡልን ክዶ እንዳመጣው አይተን ነበር። እነዚህንም አጋንንትንም አንድ በአንድ የሚያመጣቸው ይኸው ኦርኒየስ ነው። ስለ ኦርኒየስ ከዚህ በፊት የሰራሁላችሁ ቪዲዮ ስለነበረ ያላያችሁ ካላችሁ ወደ ኋላ መለስ ብላችሁ መመልከት ትችላላችሁ ማለት ነው። ወደ ታሪካችን ስንመለስ ንጉሥ ሰለሞንም ጥያቄውን ይቀጥላል። እኔ ሰለሞን ነኝ፣ ንገረኝ፣ እንዴት ነው የምትመለከተው?
የምመለከተው በስሜቶቼ ነው።
የምትናገረውስ በምንህ ነው?
ንጉሥ ሰለሞን ሆይ የብዙዎችን ድምፅ ስለወረስኩኝ እኔ ሙሉ በሙሉ ድምፅ ነኝ። ሰዎች ደደብ የሚሏቸውን ወንዶች በሙሉ ጭንቅላታቸውን ያደቀኩትም ይህንንም ማረገው በተወለዱ በስምንተኛው ቀን ነው። ሕፃናት በሌሊት ሲያለቅሱ ራሴን ወደ መንፈስነት እቀይራለሁ። የሕፃኑንም ድምፅ ተገን አድርጌ በዚያ እንሳተፋለሁ። በመስቀለኛው መንገድ ላይ የምሰጠው አገልግሎት አለ። በዚያም ከኔ ጋር የሚደረግ ግንኙነት በጉዳት የተሞላ ነው። በዚያም የማገኘውን ሰው ጭንቅላት በእጆቼ እቆርጣለሁ። ከትዬ ወደ እሳታማው አንገቴ ሳደርገው ወደ ውስጥ ይዋጣል። በሰዎች እግር ላይ የማይድን አሰቃቂ ጉዳት አደርሳለሁ። ቁስሉንም በሰው ላይ አመጣለሁ።
እዚህ ጋር እስኪ ይሄ ጋኔል ከተናገረው ንግግር ውስጥ እንመልከት። ድምፁ የብዙ ሰዎችን ድምፅ እንደተላበሰ ተናግሯል። ይህ ማለት ደግሞ በውስጣችን ያለው የቅናት መንፈስን እያነገሰ እንደሆነ ያሳያል። ስሙም በራሱ ቅናት እንደሆነ ገልጿል። በሌላው ንግግሩ ደግሞ ሕፃናትን በስምንተኛው ቀን አናታቸውን እንደሚመታ ተናግሯል። ሁላችንም እንደምናውቀው አንድ ወንድ ልጅ በተወለደ በስምንተኛው ቀን እንዲገረዝ ይደረጋል። ይሄ እንዲሆን እግዚአብሔር ራሱ ያዘዘበት ምክንያት አብርሃምና እግዚአብሔር ቃል ኪዳን የተገባቡ ስለሆነ ነው እና በሌላ መልኩ ደግሞ የአብርሃም ዘሮች በግርዛት እንዲለዩ ጭምር ነው። ይሄ መንፈስ ወንዶችን በ8 ቀን እመታለሁ ማለቱ ግርዛት ለየት ያለ ጥቅም እንዳለው ሲያመለክትም ይሆናል። ይህም ማለት ያልተገረዙትን በዚህ መልኩ እቀጣለሁ እያለም ይሆናል ማለት ነው። በሌላኛው ንግግሩ ላይ ደግሞ ስንመለከት በመስቀለኛ መንገድ ላይ አገልግሎት እሰጣለሁ ብሏል። እዚህ ጋር ወደ ግሪክ አፈ ታሪክ ውስጥ እንሂድና ሄክቴት የምትባል አንድ ጣዖት እናገኛለን። ይቺ ጣዖትም ከምሽት፣ ከብርሃን፣ ከምትሃት፣ ከጥንቆላ፣ ከጨረቃ፣ ከመናፍስት ጋርና ከመስቀለኛ መንገድ ጋር ትገናኛለች። ይህም ማለት አንድ ሰው ከአንድ ነገር ወደ ሌላ ማለት ነው ለመሸጋገር የሚያደርገው የህይወት ጉዞ ማለት ነው። ለምሳሌ ከአሜሪካ ታዋቂ ዘፋኞች መሀል ዝነኛና ታዋቂ ለመሆን ሲሉ ነፍሳቸውን ለሰይጣን የሸጡት ኬቲ ፓሪና ጄዚ ማለት እንዲህ ሲሉ ተናግረዋል።
You know what was going on in my life at 15, and that's how I got introduced to the music industry. I swear I wanted to be like the Amy Grant of music. But it didn't work out, and so I sold my soul to the devil.
They scared to lose their fucking house, or they scared to lose their record deal. I sold my soul to the devil. I know it's a crappy deal. At least it came with a few toys like a Happy Meal.
እንግዲህ እዚህ ጋር እነሱ ያሉትን እንግዲህ በደንብ ሰምታችኋል። እና መንፈሱ እንዳለው በዚህ መስቀለኛ መንገድ ላይ በጎ ነገር አይገኝም ያለውም ይሄንን ነው ማለት ነው። እና አንገታቸውን ቆርጬ ወደ እሳታማው አንገቴ አስጠጋዋለሁ ማለቱም ወደ ማይቀየረው ወይም ደግሞ ወደ ማይቀረው ወደ ገሃነም እሳት እንደሚገቡ መግለጹ ይሆናል ማለት ነው። የመጨረሻው የተናገረው እንግዲህ ግልጽ ነው ብዬ ስላሰብኩኝ ነው ማብራሪያ ያልሰጠኋችሁ። ወደ ታሪካችን ስንመለስ ንጉሥ ሰለሞንም የመንፈሱን አፈጣጠር መመርመሩን ይቀጥላል። እሳቱን ከአንገት እንዴት ነው የምትረጨው? የእሳቱስ ምንጭ ከየት ነው?
ኃይሌን ሰዎች ጸሎትን ከሚያቀርቡለት መብራቶችንም ከሚያበሩለት ከጠዋቱ ኮከብ አገኛለሁ። ከኔ በፊት የነበሩት ሰባቱ አጋንንት ስሙን ጠርተው የሚለምኑት እሱም የሚወዳቸው ኃይሌን ከእነሱ አገኛለሁ።
ስሙን ንገረኝ።
ስሙን ልነግርህ አልችልም። ስሙን ከጠሩት ይመጣል። ስሙን ከነገርኩህ ግን እኔ እንዳልድን ሆናለሁ።
ንጉሥ ሰለሞንም ይህን ሁላ ጥያቄ ጠይቆ ከመረመረው በኋላ እንደተለመደው የመጨረሻውን ጥያቄ ይጠይቀዋል። የትኛው መልአክ ያስፈራሃል? እሳታማ የመብረቅ ብልጭታ የሆነው አያክስን እፈራለሁ። ይሄ መልአክ እንግዲህ ከዚህ ውጪ በሌላ መጽሐፍት ላይ ተጽፎ አይገኝም እስካሁን ድረስ ማለት ነው። ንጉሥ ሰለሞንም ፈጣሪውን እግዚአብሔርን አመሰገነ። ቀጥሎም መልአኩ እስኪመጣ ድረስ መንፈሱን በብኤልዜቡል አደራነት ስር አኖረው። እሺ፣ ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስላል። ይህን ታሪክ እንግዲህ ከወደዳችሁት ገና አላለቀም፣ ይቀጥላል። እንግዲህ ግን እንዲቀጥል የእናንተ ትልቅ እርዳታ ያስፈልገናል። እሱም subscribe በማድረግና እንዲሁም የደወል ምልክቷን በመጫን ቤተሰብ በመሆን እንዲሁም like በማድረግ ድጋፋችሁ እንድታሳዩን ጭምር እንፈልጋለን ማለት ነው። ስለተከታተላችሁኝ እንግዲህ አመሰግናለሁ። በመሀል ላይ by the way ይህን ሰሞን ያው ጠፍቼ ነበር አውቃለሁ፣ ግን ያው በአንዳንድ ጉዳይ ምክንያት ነው። ከእንግዲህ በኋላ ግን ያው አልጠፋም እና ድጋፋችሁን ግን እንዲለየን አንፈልግምና አበረታቱን እያልኩኝ አመሰግናለሁ ስለተከታተላችሁ።